እሺ እህቶች يلا قولوا يلا قولوا።
እሺ ልቀጥል። خلاص፣ አንድ ሰው እንትን ከፊት ሆነ ስለ እሱ ማውራት ይፈቀዳል ሳ ማለት ምንም መጥፎ የሚሆን ጥሩ ነገር?
አይቻልም። መጥፎ ነገር ሰዎችን ማስቀየም አይቻልም፣ ከፊቱም ሆነ ከኋላውም።
Okay፣ ለምሳሌ አረቦች አሉ፣ የኛን ቋንቋ አይችሉም ሳ በጣም ያናድዱናል ከሚገባው በላይ።
እሺ፣ አንቺ በአማርኛ ልትሰድቢያቸው?
ከፊታቸው ሆነን የዛዛ ጋር ስናወር ምን አይነት የተረገሙ ናቸው እንደዚህ እያደረገች እንደዚህ ዞሮ እየሰማችኝ ነው፣ ላኪን ቋንቋውን አታውቀውም።
እና ቋንቋውን የሚያውቀው አምላክ፣ ቋንቋውን የአንቺን ቋንቋ የሚያውቀው አምላክሽ እኮ እየሰማ ነው። ታዲያ እነርሱ ባይሰሙሽ?
እሱማ ግን ከፊቷ ስለሆንኩኝ እንዴት ይታያል?
ይሄ በምንም አይታይም፣ በመስተዋትም በምንም አይታይም። አይውልሽ አላህ ስብሐነ ወተዓላ ይሰማቸዋል። እሺ፣ እነርሱ ባይረዷቸው ይህ ክልክል ነው። በማያውቁትን ቋንቋ ቢሆን መሳደብ ሰዎችን አግባብ አይደለም፣ አይቻልም።
ቀጣይ ጥያቄ።
ወላሂ ትዝ አስባለኝ የሆነ አንድ የሳውዲ እንደሄድኩኝ ማለት ነው። የዛኔ በጣም ቆይቷል። በቁርአን ውድድሩ ምናምን ምክንያት የሄድኩኝ ጊዜ ሊፍት ላይ ገብቼ ያው የዛኔ ማለት 15 ምናምን አካባቢ ይመስለኛል እድሜ የዛኔ፣ እና ሊፍት ላይ ምናምን እየሄድን በጣም ጮሁ፣ ወላሂ ላዚም አረቦቹ ማለት ነው። የሆነ አማርኛ የሚችል የጀቡቲ ልጅ ጋር ነን። ከጀቡቲ ወክሎ የመጣው ልጅ ማለት ነው፣ ሳውዲ ነው። ከዚያ በኋላ ምን አባቱን ሲጮሃል ይህ አረብ ምናምን ምናምን ብዬ ተናገርኩ። ቋንቋውን ስለማይገባቸው ምናምን ብዬ እና አላህ ይቅር ይበለኝ። እሺ፣ እና አይቻልም። እሺ፣ የእንትን ያሉትን ማለት ሰዎች ቋንቋችንን አይረዱም ብላችሁ ከፊታቸው መሳደብ አይቻልም፣ አግባብ አይደለም። እሺ መልስልኝ ልስማ። ከሶስት ሀይድ በኋላ ረጃቱ ይቻላል ወይ? አይቻልም፣ አይቻልም። አንድ ሰው የሚስቱን ፈቶ ሶስት ሀይድ ካየችና ከጨረሰች በኋላ ረጃቱ ቢል ተቀባይነት የለውም። እንደ አዲስ ኒካ አስሮ ነው የሚመለሳት መመላለስ ከፈለጉ፣ ኒካቸውን ካልጨረሱ ማለት ነው። ረጃቱ የማለት እድል ያለው ከፈታት በኋላ ሶስት ሀይድ ባለው ጊዜ ብቻ ነው። ከዚያ በኋላ ግን አይቻልም። እሺ።
ጥያቄ ነበረኝ፣ እሱ መጠየቅ እችላለሁ?
እቺ ይቻላል።
እኔ የምለው አንድ ሰው ለምሳሌ መጀመሪያ በኒካ አልተወለደም ይባል እና ያን ለምሳሌ አንድ ጓደኛዬ ናት እና በኒካ አልተወለደችም ማለት ነው። አባቷ የለም፣ የወለዳት ሰውዬ የለም፣ ሞቷል። እና የሆነ ፈትዋ ላይ እንደሰሙት ያ ሰው አባቷ አይደለም ኒካ ማሰር አይችልም የሚባል ፈትዋ ሰማሁኝ ዩቱብ ላይ ማለት ነው። እና ኒካ ሊያስርላት የሚችለው ማን ነው? እና ደግሞ አግብታለችም፣ እሱ ሞቷል እና የአባቷ ልጅ ነው ኒካ ያሰራላት ማለት ነው። ተወካይ ሆነ ያሰራላት እና ኒካው እንዴት ይታያል? ድጋሚ መታደስ?
ሸሪያ ፍርድ ቤት ነው ሊያስርላት የሚችለው። አባቷ ሸሪያዊ በሆነ ኒካ እስካልወለዳት ድረስ እርሱ ሊያስር አይችልም። ኒካ አባት አባት ነው ሊባል የሚችለው ሸሪያዊ በሆነ ኒካ ሲወልድ ጊዜ ነው። ስለዚህ ሸሪያ ፍርድ ቤት ነው የሚያስርላት ኒካ። ሸሪያ ፍርድ ቤት ከሌለ በአካባቢያቸው ኒካ የሚያስር ቃዲ ውክልና ወስዶ ያስራል። ከሌለ አንድ የመስጅድ ኢማም በአካባቢያቸው ውክልና ትሰጠውና ይቻላል በዚህ መልኩ። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ።
እሺ።
አንድ ሰው እኔ ስራው ሲያናድህና የሆነ በቃ ስትበሳጭበት ሙስሊም የሆነን ሰው ካፊር ብሎ መስደብ እንዴት ይታያል?
ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ቃለ ሊአኺህ ልሙስሊም ያ ካፊር ፈቀድ ባአ ቢሃ አሐዱሁማ አሉ። ሙስሊም ወንድሙን አንተ ካፊር ያለ ሰው ከሁለት አንዳቸው ያችን ካፊር የምትለውን ቃል ወድቆባታል፣ ይዟት መጥቷል ብለዋል። ግልጽ ነው። ያኔ ወቀዐ ፊሃ አሐዱሁማ፣ إن كان فيه وإلا حار عليه أي عاد عليه። እዚያ በወንድሙ ላይ ካፊር ያለውን ወንድሙ ላይ ኩፍር ከሌለበት በእርሱ ላይ ይመለሳል ብለዋል። ስለዚህ ከባድ ወንጀል ነው፣ ከታላላቅ ወንጀል ነው። ሙስሊምን አላህ ስብሐነሁ ወተዓላ ሙስሊም ብሎ የጠራውን አካል አንተ ካፊር ማለት በጣም ከባድ ወንጀል ነው። ወሰማኩም ልሙስሊሚን እኔ ሙስሊሞች ብዬ ሰይሜያችኋለሁ ብሎ አምላካችን አላህ ሰይሞን ሳለ አንተ መታችሁ የአላህ ስብሐነሁ ወተዓላ የሰጠውን ስሙን ሰውየውን በሸሃደተይን እስልምናን የያዘውን መተህ ካፊር ትላለህ። በጣም ከባድ ወንጀል ነው፣ ክህደት ነው። እሺ ይሄ በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እዚያ ሰው ላይ ከሌለበት በእርሱ ላይ ይመለሳል ብለዋል። ሰዎችን መሳደቡ አግባብ አይደለም። ሲቀጥል ከባድ ነው ደግሞ ካፊር ነው ማለት። ስለዚህ አንደኛ ወደ አላህ ስብሐነሁ ወተዓላ ተውበት አድርጉ። ሙስሊም የሆነን ሰው ካፊር ስላላችሁ ከባድ ወንጀል ነው። ወደ አላህ ስብሐነሁ ወተዓላ ተውበት ማድረግ። ሁለተኛ ደግሞ ያንን ሰውዬ ይቅርታ ብላችሁ ጠይቁት ስላስቀየማችሁት፣ ስለ እንትን ስላ እሺ፣ ቀጣይ ሄሎ።
አሰላሙ አለይኩም።
ወአለይኩም ሰላም።
እሺ ጥያቄ ነበረኝ ሁሱ።
ምን ይላል?
አንድ ሴት ልጅ ማለት ነው menstruation ካየች በኋላ ከዛ አሁን 6 ወር ጾም ይጾማል ሳ ከዛ 5 ቀን ቀዷ ቢኖርባት እና ከዛ በኋላ 5 ቀኑን ጾማ 6 ቀን ሙሉ ነው የምትጾመው፣ 5 ቀኑን ጾማ አንድ ቀን ነው የምትጨምረው። ወላሂ ብለውኝ ነው ማለት 5 ቀን ከጾምሽ ከዛ አንድ ቀን ጨምሪና ከላስ 6 ነው የሚሆነው ብለውኝ ነው።
ምንድን ነው ያልሽው? ሀይድ እያለበት በሀይድ ጊዜ ያሳለፈችውን እስኪ
5 ቀን አለባት። Okay menstruation 5 ቀን አለባት። ከዛ አሁን እንትን ይጾማላ ስድስቱ።
እሺ።
ከዛ የ5 ቀኑን ትጾምና አንድ ቀን ነው የምትጨምረው። ወላ 5 ቀኑን ጾማ እንደገና 6 ቀን?
አይደለም፣ ያ ቀዷ ራሱን የቻለ ዋጅብ ጾም ነው። ስለዚህ ለብቻ መጾም አለበት።
ይቅርታው ሲና ሰማሁን ሸበካ የተቆርጦ ነበረ።
አንድ ሺ ባለሸበካ አንድ ቀስ በይ እንጂ ተያያ እሷን ልመልስላት እንጂ እህታችን ቀዳው የአምስቱ ቀን ቀዳ መወጣት አለበት ለብቻው። እሺ እሱን ከጨረስሽ በኋላ እንደገና ስድስቱን ለብቻ ነው የምትጾሚው፣ ስድስቶቹን ቀናቶች።
አንድ ሴት ልጅ ሀይድ ጨርሳ ገላዋን ታጥባ ወዲያው መስገድ ትችላለች?
ገላዋን ታጥባ ከሀይዷ ውዱን በዚያው ነይታ ወይንም ከሀይድ ታጥባ እንደጨረሰች ውዱ አድርጋ መስገድ ይቻላል። ችግር የለም። ግዴታ ነው። ከሀይድ ጨረሰች ማለት ወዲያው ሶላት መስገድ ግዴታ ይሆንባታል። ታጥባ ዚነት ልኬልሻለሁኝ። እሺ ተቀበይ። ቀይዋን ጫን በያት።
ሰላም አለይኩም።
አለይኩም ሰላም።
ብዙ ወንድማችን ጥያቄ አለኝ።
እሺ።
በረመዳን ውስጥ ማለት ነው እኔና ጓደኛዬ ተራዊ ልንሰግድ ሄደን ልክ መስጊድ ስንደርስ ጊዜ እሻ ሰግደው አንድ ረካ ሰግደው ካበቁ በኋላ ደረስን። አንድ ረካ ከተሰገደ በኋላ ሶስት ረካ ተከታትለን ሰግደን
የለም አልመጣም ትያለሽ። ዚነት ልኬልሻለሁ። እሺ አንቺ ላኪ ላኪ ዚነት እና ልቀበልሽ። እሺ ያላ ይቅርታ፣ ከመጀመሪያ ያላችሁ ልጆች ላስወጣችሁ ነው። ላኪ እሺ። እሺ ምን አልሽ?
ተራዊን ለመስገድ ሄደን ማለት ነው። መጀመሪያ ኢሻ እየተሰገደ ነበረ። መስጊድ ልክ ስንደርስ አንድ ረካ ተሰገደብን ማለት ነው። እኛ ከዛ ቀጥለን አርመን ቆመን ከእነሱ ጋር ሶስት ረካ ሰገድን ከመስጊድ ጀማ ጋር ማለት ነው። ከዛ አንድ ረካ ፋቲያ ስላልተቀራ እኛ ፋቲያ ለመቅራት እድሉን ስላላገኘን እነሱ ሲያሰላምቱ እኔ ደግሞ ቀጥዬ ቆምኩኝ ማለት ነው። ጓደኛዬ ደግሞ በዛው አሰላመተች። ፋቲያ ሳትቀሪ እኮ ሙሉ ሰላት አይሆንም ፋቲያ ሳይቀራ ስላት ይቻላል ብላኝ ሳያሰግዱ ሳትሙላው መጣች። እንዴት ይታያል?
እሺ በዚህ ጉዳይ ላይ ዑለሞች ሁለት ሀሳብ አላቸው። ኺላፍ በይነ አህሊል ዒልም። ሩኩዕ ላይ ልክ ለምሳሌ ሰውየው ከሩኩዕ ሰሚዐ አላሁ ሊመን ሐሚደ ሳይለው በፊት እዚያው ሩኩዕ ላይ ከደረሰ ረካውን አግኝቷል የሚሉ አሉ። ነገር ግን ሌሎቹ ደግሞ ምን ይላሉ? ሱረቱል ፋቲሐን ያልቀራበት ረክዓ እንዳልተሰገደ ነው የሚታሰበው ብለዋል። ስለዚህ በዚህ ሐዲስ መሰረት ነው እኔ እንትን የምለው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? لا صلاة لمن لم يقرأ بفاتحة الكتاب ብለዋል። ሱረቱል ፋቲሐን ያልቀራ ሰው ሶላት የለውም ብለዋል። በዚህ ሐዲስ መሰረት የግዴታ ሱረቱል ፋቲሃን የቀሩ ሊሆን ይገባል። ሱረቱል ፋቲሃ ካለፋቸው ያንን ረክዓ ተነስተው እንደገና መድገም አለባቸው። ሌላው ነገር ደግሞ ነቢያችን እንደሚታወቀው ሱረቱል ፋቲሃን መቅራት በሶላት ላይ ركن من أركان الصلاة ነው፣ ከ14ቱ የሶላት አርካኖች ነው። ስለዚህ የግዴታ እርሱ የተቀራበት መሆን አለበት። ያንን ከተወ እንደገና ተንስቶ ሊሞላ ይገባል ማለት ነው ያለፈው።
እሺ፣ እሱ ሌላ ጥያቄ ማለት ነው። ረመዳን ላይ እንደዛ ታጁድ እየሰገድኩኝ ዊትር ብቻ ቀረኝ። መጨረሻ ረካ ሲቀረኝ ጊዜ ሰዎቹ ምናምን ሲጠሩኝ ጊዜ ሄጄ እስከመጣ ድረስ የሆነ ሁለት ረካ ታጁድ ሰግጄ ከዛ ዊትር ሰግዳለሁ ስል ፈጅር አዛን መጣብኝ ማለት ነው። ግን እየሰማሁኝም ቶሎ ቶሎ ሰገድኩኝ። ተቀባይነት አለው?
የሱብሂ ሶላት አልተሰገደም ማለት ገና ነው።
አዎ አልተሰገደም፣ ግን አዛን ወጣ። እኔ ፋቲሃ እየቀራሁኝ።
እየሰገድሽ እያለሽ ከዚህ አዛን ቢወጣ ችግር የለም ኢንሻአላህ። ነቢያችን صلى الله عليه وسلم أوتروا قبل أن تصبحوا። እሺ ወላሂ ለምን እንደሆነ አላውቅም አይመጣም። እሺ በውስጥ አሁን ስልክ ቁጥር ላክልሽ፣ አንድ ፊደል ላክልኝ እና በውስጥ ደውዬ ላስይዛቸው ሻሃዳ። እሺ